ዮናስ ገዛኸኝ እባላለሁ። የቦንጋ ከተማ ነዋሪ ነኝ። እንደምታዩት ያው በከብቶች እርባታ ስራ ላይ ነው አሁን ያለሁት። ይህን ስራ ከጀመርኩ ምናልባት 7 ዓመት ከምናምን or 8 ዓመት አካባቢ ሆኖኛል። በጣም በትንሽ በሚባል ካፒታል እና በአራት ከብቶች ነው ይህን ስራ ስጀምር። ሹፍርና ስራ ነበረ ምሰራው እስከ ቅርብ ጊዜ ድረስ። አራት ከብቶች ገዝቼ ጀመርኩኝ የእርባታውን ስራ 2006 ላይ። አሁን እንግዲህ በጣም ትልቅ ከብቶች እስከ 44 ሊትር ድረስ በቀን የሚታለቡ ከብቶች አሉ። እነዚህ መሀል breed ኣቸው በጣም የተሻሻለ ሆኗል። ይሄ ምንድነው? በአጭር ጊዜ ውስጥ ወይም በጥቂት ዓመታት ውስጥ በጣም ደክመን ሰርተን breed፣ ጥሩ breed እንዴት ማግኘት እንችላለን? Even አሁን የ national ዝርያ ማሻሻያ ቢሮ አለ። ከነሱ ጋር እንሰራለን። Semen ከነሱ የተሻሻለ semen እናመጣለን። ያንን አዳቅለን የምናገኛቸውን ከብቶች እንዳልኩ ቅድም እስከ 40 ሊትር ከዛም በላይ የሚታለቡ ከብቶች አሉ። አሁን መልሰን ዝርያ ላይ ለሚሰራው ለሚኒስቴር ቢሮ ኮርማ ከኛ collect ማድረግ ጀምረዋል። ይሄ ትልቅ ስኬት ነው። አሁን መኖ ነበር በጣም ችግራችን። ከአዲስ አበባ ከደብረ ዘይት ነበር መኖ ምንጭ ነው ይሄ concentrate መኖ። ያንን ለማምረት ማሽን ተክለን ሰሞኑን test እያደረግን ነው። ያንን ማብላት ስንጀምር ከብቶቻችን በጣም ወተት ላይ quality ላይም quantity ላይም ወይም ብዛቱም ላይ እንደገና የወተቱ ጥራት ላይም የተለየ ነገር እያየን ነው። ያንን ምንድን ነው የምናስበው? ወተት ሸጦ ገንዘብ ከማግኘቱ ባለፈ የአካባቢውን የወተት ችግር ለመቅረፍ ከከተማ አስተዳደሩ ጋር እየተነጋገርን ነው። እና ለዚህ ሁሉ መድረሳችን እኔ የግብርና ባለሙያ ወይም የእንስሳት ባለሙያ አይደለሁም። ነገር ግን በፍላጎት በጣም ስለምሰራ ስራ ምንም አይነት ሁኔታ ስራዬን ለሌላ ሰው አሳልፌ አልሰጥም። ሰራተኛ ሲሰራ አብሬ ነው የምሰራው እስከ ዝቅተኛ ድረስ። እና ስራን ማክበር፣ ሰውን ማክበር፣ ፈጣሪን ማክበር የመጀመሪያው ነው። ከዚህ ጋር ተያይዞ አሁን እንደምታዩት ምንም ከሌለበት አሁን ትልቅ ስራ ወይም ትልቅ ኢንቨስትመንት በሚባል ደረጃ አድጓልና ስራችን ደስተኛ ነን። አሁን ወተት ንጹህ ወተት ነው የምናቀርበው ለከተማው። በጣም ብዙ ሰዎች ኮንትራት ከፍለው በየቀኑ ለህፃናት ይወስዳሉ። ፈልቶ ወተት እንዳያችሁት ይሸጣል። ፈልቶ የቀዘቀዘ እርጎ ለሰው እንደ ፍላጎቱ እናቀርባለን። አሁንም የወተት እጥረት አለ ከተማው ላይ። ያንን ለመቅረፍ ነው እንግዲህ እየሰራን እየታገልን ያለ ነው። በእኛ ፕሮጀክት ውስጥ አሁን እስከ 50 የሚደርስ ቋሚ በ payroll ፈርሞ ደሞዝ የሚያገኙ ሰዎች አሉ። በዲሲፕሊን መስራት፣ ዝቅ ማለት፣ ስራ አለመናቅ እንግዲህ እኛ ጥሩ ምሳሌ ነን ብዬ አስባለሁ።